የብዕር ጓደኛ የሚል የሚታወቅ ነገር ነበረ በፊት ቀደም ባሉት ጊዜያት ደብዳቤ በፖስታ ልኬልሻለሁ መልሱን በቶሎ እቀበላለሁ አይነት።
በትክክል። ፖስታ በራሱ መልእክቶችን ከመለዋወጡ ባሻገር የብዕር ጓደኛሞች ሀሳባቸውን፣ ስሜታቸውን፣ በርካታ ጉዳዮችን በጋራ የተጋሩባቸው የተጻጻፉበት አንድ የፖስታ ወርቃማ ጊዜ ነበር ብለው ያነሱታል። ይህንን አገልግሎት ሲጠቀሙበት የነበረው። በነገራችን ላይ ብዕር ጓደኛ ነበረ?
አልነበረኝም፣ እውነት ለመናገር አልነበረኝም።
አሁን ላይ ጸሐፊዎች ናቸው ብዙ መጽሐፍት አሳትመዋል ብለን የምንላቸው ሰዎች ይህንን ሂደት አልፈውበታል። ሲናገሩም ሰምተን እናውቃለን። ለመጽሔቶችም ይሰጣሉ፣ ራሳቸውም ይጽፋሉ።
አንቺስ ግን ነበረሽ?
እኔም አልነበረኝም። ፖስታን ከቤተ ዘመድ ራቅ ካለ አካባቢ ካሉ ሰዎች የሚላክ ደብዳቤን እቀበልበት ነበር። መግቢያ፣ ሀተታና መደምደሚያ ያለው ደብዳቤ ማለት ነው።
አዎ አዎ። በተለይ እንደውም ከተለያዩ ከሩቅ ስፍራዎች ላይ ሁሉ ሳይቀር፣ ከውጭ ሀገር ሳይቀር፣ ከጦር ሜዳ ሁሉ ሳይቀር ደብዳቤ ይላክ ነበር እና የደብዳቤው መግቢያ ሁሉ በጣም መደበኛ ስርዓቱን የተከተለ፣ እጅግ ጥልቅ ሀሳቦች የሚነሱበት፣ ዝርዝር የሆኑ ነገሮች የሚነሱበት ነበረ። ሲጀምር እንደውም የሚለው የሰማይ ርቀቱን፣ የውቅያኖስ ጥልቀቱን ምናምን።
በትክክል እነዚህን ሀሳቦች የብዕር ጓደኝነትን የተጋሯቸው ሰዎች፣ በብዕር ጓደኝነት በርካታ ሀሳቦችን ሲገላለጹ ሲጻጻፉ የነበሩ ሰዎች ይጋሩታል። ለምሳሌ እኔ የአንተ የብዕር ጓደኛ ብሆን አንድ ሀሳብ ላይ ጽፈህልኝ ለአንተ ምላሽ ለመስጠት ስል ቁንጽል መረጃ ወይንም የሳሳ ነገር ልጽፍልህ አይገባም። ስለዚህ የሳሳ ነገር ላለመጻፍ ተጨማሪ ነገሮችን ማንበብ፣ መጠየቅ፣ በዛ ላይ ደግሞ እጅ ማፍታታት የሚባል ነገር አለ። የተሻለ ነገር ውስጥ ያለን ሀሳብ ወረቀት ላይ ማስፈርን ተለማምደውበታል።
አዎ፣
የብዕር ጓደኝነት
እንዲህ ቶሎ ምልልስም ስለሌለው ጭምር ይመስለኛል ከረጅም ጊዜ በኋላ ነው ፖስታው ከተላከ በኋላ የሚደርሰው።
አንብበህ አጠንጥነህ በሚገባ።
አዎ፣ ስለዚህ ዝርዝር የሆኑ ነገሮችን ሳትጠየቂ ሁሉ የምትመልሻቸው በጣም ብዙ ዝርዝር የሆኑ ነገሮች አሉ። ገሌም ደህና ነው፣ ልጁም እያደገ ነው፣ ያኛውም እንዲህ ሆኗል፣ እንዲህ ተፈጥሯል። በጣም ብዙ ዝርዝር ጉዳዮች የሚነሱበት ነው።
እንግዲህ እነዚህ ሁሉ መንደርደሪያችን ተመልካቾቻችን የስልክና የኢንተርኔት ቴክኖሎጂ ከመስፋፋቱ ብሎም ከመምጣቱም በፊት ፖስታ ብቸኛው የመልእክት መለዋወጫ መንገድ ነበር።
አዎ፣ ከቤተሰባዊ ሰላምታ ደብዳቤዎች ባሻገር እንግዲህ የብዕር ጓደኛም በርካታ ርዕሰ ጉዳዮችን በጥልቀት ተወያይተውባቸዋል። በአሁኑ ወቅት የማህበራዊ ድረገጽን እንደ ብዕር ጓደኛሞች ሁሉ ብዙ ጓደኛሞች ለማፍራት ቢያስችሉም የመረጃና የሀሳብ ልውውጡ ግን ጥልቀት ካላቸው መረጃዎች ይልቅ የቅምሻ መረጃዎች ላይ ነው ትኩረቱን የሚያደርገው። ይህንን ጉዳይ ያጠናቀረችው መቅደስ ጥላሁን ናት። ይቀርባል።
አቶ ኪዳኔ መካሻ የብዕር ጓደኝነትና የፖስታ መልእክትን በተማሪነት ጊዜያቸው ከተጠቀሙባቸው ሰዎች መካከል አንዱ ናቸው።
High school በገባሁበት ጊዜ፣ ይሄ ማለት በ1990 ማለት ነው፣ እንደ አንድ የወቅቱ የወጣትነት ባህል ወይም ደግሞ ይሄ ለማንበብ ፍላጎት አለው ወይም ማንበብ ይሞክራል፣ communicate ያደርጋል የሚባለው ወጣት የሚጠቀምበት አንዱ ዘዴ ነበር።
ፖስታና የብዕር ጓደኝነት እንዲህ እንደ ዛሬ የመገናኛ መንገዶች ከመስፋታቸው በፊት በርካታ ሀሳቦች በጥልቀት ይስተናገዱበት ነበር።
አንድ ደብዳቤ ላይ ለመጻፍ እኮ እንደው የተወሰኑ ጥቅሶችና የተወሰነ ነገር መረጃ ማስተላለፍ አለብን። ወይ ያነበብሽውን ነገር ወይ observe ያረግሽውን ነገር፣ አንዳንዴ መመካከር፣ በተወሰኑ ጉዳዮች ላይ ትንሽ ጥልቀትና ትኩረት የሰጠው የሚመስል ነገር ለመወያየት ጥረት እናደርግ ነበር።
በመልእክት ልውውጥ ሂደት ውስጥ የቴሌኮሙኒኬሽንም ሆነ የኢንተርኔት አገልግሎት ከመስፋፋታቸው ብሎም ከመጀመራቸውም በፊት ፖስታ ብቸኛው የመልእክት መለዋወጫ መንገድ ነበር። ከቤተሰባዊ መልእክቶችና ከስራ ደብዳቤዎችም ባሻገር የብዕር ጓደኛሞች ሀሳባቸውን፣ ስሜታቸውን፣ ታሪካቸውን በብዕር ለዓመታት ተጋርተውበታል።
ለረጅም ጊዜ አገልግሎት ሲሰጥ ነበር። ቀደም ሲል እንደተባለው ቴክኖሎጂ ባልተስፋፋበት የፖስታ አገልግሎት ወሳኝና ከፍተኛ ሚና የተጫወተበት ወቅት ነበር። አሁን ያው ቴክኖሎጂ መጥቶ የፖስታን ስራ አቁሟል ማለት ባይቻልም፣ አሁንም ግን ከዓለም አቅጣጫ ራሱን በማስተካከል ማለት ነው የግሎባላይዜሽኑን ውጤትም ይዞ እየተጓዘ ያለበት ሁኔታ ነው ያለው።
ፖስታን እንደ ቀድሞ ሁሉ ለቤተሰባዊ መልእክቶች፣ ደብዳቤዎች እንዲሁም ለብዕር ጓደኝነት የሚጠቀመው ሰው እየቀረ ቢመጣም የፖስታ ሳጥኖች አገልግሎታቸው አልቆመም። የፖስታ ሳጥኖችን ምርጫቸው ያደረጉ እንዳሉ ሁሉ አብዛኛው ወጣት የኢንተርኔት ቴክኖሎጂን ለመልእክት ልውውጥ ይመርጠዋል።
መጽሐፍቶች ይመጡልኛል። አሁንም ከ soft copy ይልቅ በ hard copy ዎች አምናለሁ። ማለት በመጽሐፍት እያገላበጥሽ እያሸተትሽ አይነቱን ነገር ወደዋለሁ። ስለዚህ አንዳንዴ እንደዚህ አይነት መረጃዎች ይደርሱኛል። ከተቋማት ጋራ ከመፈራረም ከመሳሰሉ የሚያስፈልጉ ነገሮች በዚህ ይመጣሉ።
Text እጠቀማለሁ፣ እንደ email account አለኝ። በእነዚህ account ኦች ነው የምጠቀመው። ቀለል ብሎ ያገኘሁት ይሄ ስለሆነ።
አሁን አሁን በማህበራዊ ድረገጾች አማካኝነት በርካታ ጓደኞችን ማፍራትና ከበርካቶች ጋር ሀሳቦችን የመለዋወጫ መንገዶች ቢፈጠሩም የሀሳብ ልውውጡ ከጥልቀት ይልቅ የቅምሻ መረጃዎች ላይ ያተኮሩ መሆናቸውን ያኔ በብዕር ጓደኝነት ሀሳባቸውን ይጋሩ የነበሩ ሰዎች የሚስማሙበት ሀሳብ ነው። ተመልካቾቻችን እንግዲህ ባነሳነው ርዕሰ ጉዳይ ላይ ተጨማሪ ውይይቶችን እንድናደርግ ደራሲ አንዱዓለም አባተን ወይም ያጸደ ልጅን እዚህ ስቱዲዮ ጋብዘናል። ጤና ይስጥልን።
ይስጥልኝ።
ጤና ይስጥልን።
እንግዲህ ትልቅ ሀሳብ አንስተናል ብለን እናስባለን። ባነሳነው ሀሳብ ላይ ደግሞ በማለዳ እዚህ ስቱዲዮ ድረስ ተጨማሪ ውይይቶችን እንድናደርግ ስለመጣ በጣም እናመሰግናለን። መነሻ ፖስታን እንዴት ነው ተጠቅመህበታል? አንተስ የብዕር ጓደኛ ነበረህ?
አዎ፣ በጣም ብዙ ብዙ ጓደኞች ነበሩኝ እኔ እና ጥሩ ጊዜ ነበረ። ማለት ሀሳብን ለመግለጽ፣ አካባቢን ለመግለጽ፣ እንደገና ደግሞ እነሱም ጋር ያለውን ለመረዳትና ለማወቅ እኔ በጣም በርካታ ብዙ የብዕር ጓደኞች ነበሩኝ።
እንደው በርካታ በቁጥር ይገለጽ ሲሆን አንዳንድ ጊዜ 100 200 ያሉኝ ሰዎች ስለነበሩ ነው።
አዎ፣ exactly ከዛ በላይ ይሆናል የኔ ጓደኞች። ምክንያቱም በሀገር ውስጥም ከሀገር ውጭም በተለይ ጃፓን፣ ህንድ ነበሩኝ። በጣም በዋናነት የምንጻጻፋቸው ነበሩ። ያኔ ወቅቱም ነበረ መሰለኝ እኮ ራሱ ጋዜጦች ላይ ይወጡ ነበረ። ከዚህ ቦታ ላይ ጓደኞች ማግኘት ትችላላችሁ የሚሉ አይነት ነገሮች ይወጡ ነበር እና ቀጥታ ከጋዜጣ ላይ አድራሻዎችን አግኝቶ ይላክ ነበረ እና እኔ በጣም በርካታ እንደውም ጽሁፌን ያሻሻልኩት አንዱም በብዕር ጓደኝነት ነው። እንደ መታደልም ሆኖ ቀደም ባለው ጊዜያት እኔ ቤት ሲመጣ ልክ እንደ አልበም እንደሚቀርብልህ ሁሉ የተመረጡ ደብዳቤዎች ይቀርቡ ነበረ። በጣም ጥሩ ጥሩ የሆኑ ደብዳቤዎች በአገላለጽ ጥበባቸው፣ ባነሱት ፍሬ ጉዳይ እና በይዘታቸው ለየት ማለት ብዙ ደብዳቤዎች እንዲህ ተገልጠው ይነበቡ ነበር። እኔም አነብ ነበር ለሚመጡ ጓደኞች እና እኔ ጥሩ
እንደው ምን ነበሩ የሚነሱ ርዕሰ ጉዳዮች፣ እንደው በስፋት የምታነሷቸው ጉዳዮች?
ሀሳብ ነው። ሀሳብ በሆነ ነገር ላይ ሰዎች ሀሳብ share ያደርጋሉ እና በዚህ ነገር ላይ የኔን opinion የሚጠይቁ ነበሩ። አካባቢውንና ወቅታዊ ስሜታቸውን ለማጋራት የሚጻፉ ጽሁፎች ነበሩ። ያነበቧቸውን ደግሞ ጽሁፎች አልደረሱም ብሎ ላሰቧቸውም የማካፈል ጽሁፎች ይጻፉ ነበር። በዓላትን መሰረት አድርገው ደግሞ የበዓላትን ምንድን ነው በዓላት ውስጥ ያለ ስርዓተ ከበራ ምን እንደሚመስል እንዲሁ ያጋሩን፣ እኛም ማናቃቸው ያልደረስንባቸውን ልማዶችና ባህሎች ያጋሩን ጓደኞች ነበሩን።
በየአካባቢው ያለ አከባበር
በጣም
በእርግጥ እንዳልከውም ብዙዎቹ ይህንን ሀሳብ ያነስቷል። ጊዜውም ነበር ብለሃል። በእርግጥም ጊዜው ነበር። አሁን ላይ የመጣው የቴክኖሎጂ መስፋፋት የራሱ የሆነ ጠቀሜታ እንዳለ ሁሉ ዜናው ላይም ስንጠቅሰው ነበር። ብዙዎቻችን የቅምሻ መረጃ ላይ እንድናተኩር ምክንያት ሆኗል የሚለውን ሀሳብ አንተ እንዴት ታየዋለህ?
አዎ፣ ትክክል ነው። እሱ ብቻ ሳይሆን አጠቃላይ የነባራዊ ሁኔታችን የዕለት ከዕለት ህይወታችን በጥድፊያ የተሞላ ነው። አሁን እንደ ቀደም እንዳለው ጊዜ እንዲህ ሰፊ ሰዓት ለሆነ ጉዳይ መስጠት እያጠረንም እያቃተንም ነው እና ዓለም በጣም በፈጣን ለውጥ ውስጥ ስላለች የሰው ልጅም አኗኗር በጣም የዛን ያክል ነው እና ቀልብ የለውም። በአጠቃላይ የሰው ልጅ ኑሯችንን ብትመለከቱት ጠዋት ስራ ለመግባት በጣም ጥድፊያ ነው። ስራ ቦታ ላይም እንደዛ አይነት ውክቢያ ነው የሚታየው፣ ስንመለስም ውክቢያ ነው የሚታየው እና ንባባችንም ግንኙነታችንም የተፍተፍ ነው። ስለዚህ ጥሩ ቃል ነው ይገልጸዋል በደንብ፣ የቅምሻ ጉዳይ ነው የምታየው እና ትክክል ነው።
አዎ፣ ግን እንደው ምናልባት አሁን ማህበራዊ ድረገጹ ወቅታዊና አሁናዊ መረጃዎችን ከመስጠት አኳያ ፍጥነት ይኖረዋል ተብሎ ይታሰባል። በፊት በነበረው ጊዜ በተለይ የብዕር ጓደኛ ጋር በምትጻጻፍበት ጊዜ ወቅታዊ ጉዳዮች ጊዜያቸው ካለፈ በኋላም ሊሆን ይችላል የሚደርሱበት ጊዜ እና ዘመናዊ ቴክኖሎጂው ጥልቀት ያላቸው ነገሮችን ከመነጋገር አኳያ ቲክቶክ ነው። በቃ ይሄ እንዴት ነህ፣ ደህና ነኝ ምናምን እንደዚህ አጫጭርና ቁንጽል ያን ያክል ዝርዝር የሆኑ ነገሮች የማይቀርቡበት መንገድ ይኖራል። እሱ ነው ብለን መደምደም ደግሞ አንችልም። አንዳንዴ ደግሞ ሰፋ ያሉ መረጃዎች የሚቀርቡበት አጋጣሚም ሊኖር ይችላል። ግን hard copy ወይም ይሄ በወረቀት የታተመውን ህትመት የማንበብ ባህላችን ላይ እንዴት ነው ይሄ በተለይ ማህበራዊ ድረገጹ ዘመናዊ ቴክኖሎጂው እየፈጠረው ያለው ተጽዕኖ?
ግልጽ ነው። እሱ ያው የሚታይ ነው። እኔ ከዛም ከፍ ብሎ ነገሩ ሲታሰብ እንደ የዘመን መንፈስና የዘመን አስተሳሰብ አሁን የመቃረም፣ የመሰብሰብ፣ የማግበስበስ ዘመን ነው እኮ የሰው ልጅ አሁን ያለው። የሆነ ሞባይል እንኳን ተሰርቶለት ይዞት ሳይጠግበው አዲስ ይመጣል። ስለዚህ መቀየር ነው የሚፈልገው። የሆነ ጥሩ መኪና ተገዝቶለት እሱን ሳያጣጥመው ይቀየራል። እና ልክ እንደዚህ ነው የዘመን መንፈሱ የተፍተፍ ዘመን ከመሆኑ የተነሳ እዚህም social media ው ላይ የምንመለከተው information የመስጠት ነው። እንዲያውም በአብዛኛው እኮ ያልተጣራው information፣ የስማ በለው information፣ የ copy paste ይሄ share የማድረጉ ነገር ነው የሚበዛው እንጂ በደንብ እንደዚህ ደርዝ ኖሮት፣ ጥልቀት ኖሮት፣ ትንታኔ ኖሮት የሚቀርብ ነገር አይታይም። እውነት ነው። ይህንን ፈጥሮታል ይሄ ዲጂታል ሚዲያው። እንዳልከው ደግሞ አልፎ አልፎ የተመረጡ በጣም ጥልቀት ያላቸው ሊያመራምሩ የሚችሉ ትንታኔ የሚሰጡ በጣም በጣት የሚቆጠሩ ደግሞ ሰዎች አሉ። ግን በአብዛኛው እንዲያውም እኮ ኦንላይን ከመግባትህ የሚመጣው ነገር በጣም አስደንጋጭ ነው። 40 ቀን እኮ hi hi ትባላለህ። Hi እዛም hi እዚህም hi እዛም hi እዛም hi፣ እንደገና ሲጨርስ ደግሞ ሌላው ይገባልሃል፣ ደግሞ ሌላው ይመጣብሃል።
በትክክል።
እና አንዳንዴ ምን ማለት ህይወታችን ላይ ምን እየተካሄደ እንደሆነ ግራ ነው የሚገባህ። እና ብዙ ነገሮች በፍጥነት እንደገና ደግሞ ምንም የሆነ ጥቁምታ ከመስጠት የዘለለ ያንን ነገር እንኳን አብራርቶ አይነግሩም። አሁን ቅድም ስትናገሪ ደስ ያለኛል የመግቢያው፣ የመሃሉ፣ እንደገና ደግሞ መደምደሚያው፣ አንድ ነገር ሶስት ነገሮችን ሊይዝ ይገባዋል። እና ይህንን እንኳን ከርዕስ ርዕሱን ከመጠቆም እንኳን የዘለለ ነገር የማይነግሩ በጣም በርካቶች ናቸው በዚህ social media ው ላይ።
በተለይ እንደ social media ው ላይ አሁንም እንዳልከው እዛም hi እዛም hi ይልሃል። ዝም ስትለው ደግሞ እንዴት ዘጋኸኝ ብሎ ያኮርፍሃል።
Yes.
ያን ያክል ጥልቀት ያላቸው ነገሮች እኮ ላይሆን ይችላል የሚያነሳልህ። ዝም ብሎ ነገሮች እንዴት ነህ፣ ደህና ነህ ወይ ምናምን ይልሃል። በቃ ተመሳሳይ ጥያቄዎች እንደው አንዳንዴ ስታይ እንደውም ተመሳሳይ ጥያቄዎችን ነው የምትጠያየቀው። ደህና ነህ ወይ፣ ደህና ነኝ፣ ደህና ነህ ወይ፣ ደህና ነኝ። እንደዛ አይነት ነገሮች ናቸው። ጥልቀት ያላቸው ነገሮች እንትን አታደርግም። እና በተለይ ደግሞ ማህበራዊ ሚዲያው ላይ ባለቤታቸው ማን እንደሆነ የማይታወቁ፣ ምንጫቸው ምን እንደሆነ የማይታወቁ መረጃዎች ሁሉ ይለቀቃሉ። እምነት ከመስጠት አኳያ በተለይም ደግሞ እነዚህ ጽሁፎች በቃ ትክክለኛ ናቸው ብሎ ከመቀበል አኳያም ባለቤታቸው የማይታወቅ ብዙ መረጃዎች ይለቀቃሉ። በተለይ ይሄ የ hard copy ወይም በህትመት የሚወጣውን ጽሁፍ ስናይ ደግሞ ባለቤታቸው የሚታወቁ፣ የታተሙበት ቦታ፣ ሁሉ ነገር በዝርዝር የቀረበባቸው ጉዳዮች ናቸው እና እዛ ላይ ደግሞ አንድ የሆነን ትልቅ ርዕሰ ጉዳይ ይዞ ከመጀመሪያው እስከ መጨረሻው ድረስ በትርክት የሚነግሩ ሰፋ ያሉ ርዕሰ ጉዳዮችን የሚዳስሱ ነገሮችም አሉ። በተለይ አሁን ባለንበት ጊዜ ላይ ወጣቱ ላይ ያለህ ምልከታ እንዴት ነው?
አዎ፣ ጥሩ ጥያቄ ነው። ያው እንግዲህ ወጣቱ ያው ወጣት ነው፣ ቶሎ የመውጣት ቶሎ የማለፍ እንትን ታይበታለህ። እንዳልኩት ነው። ከቀደም ባሉት 7 እስከ 10 ዓመታት ውስጥ አንድ መረጃ ከአንዱ ዓለም ጫፍ አንዱ ዓለም ጫፍ ለመድረስ 5 6 ዓመት ይፈጅ ነበረ። አሁን ያ ጊዜ ስለቀረ ወዳልከው አቅጣጫ ነው በጠቅላላ ወጣቱ እየተመራ ያለው። የ hard copy ዎች እውነት ነው። አንድ ርዕሰ ጉዳይ መርጠው ያንን ርዕሰ ጉዳይ ደጋግመው ደጋግመው ወደ በጥልቀት እንዲገባ እንድትረዳው የሚያደርጉ ናቸው። ባለቤትም አላቸው። የታተሙትም ቢሆን ጋዜጦችም ላይ ብትመለከት አስታሚም ጋዜጦችም ላይ የሚጽፈውም አካል source አለው፣ ባለቤት አለው። ከተሳሳተም ይታረማል፣ ይጠየቃልም። አንዳንድ የ social media ው ላይ 10 15 እንትን የከፈቱ ሰዎች አሉ። 10 15 በስማቸው የከፈቱ ሰዎች አሉ እና እንዳልከው ይጽፉታል። ምንም መረጃው አስተማማኝ አይደለም። ከየት እንደሚመጣም አይታወቅም። ልትጠይቀውም ልታርመውም እንኳን አትችልም። እንዲህ አይነት ነገር እና ከባድ ሆኗል። አሁን የተባለው ነገር ማን የጻፈው ዓላማውም ግራ እስኪገባ ድረስ ዓላማው ምንድን ነው? አሁን እኔ ብጽፍ ኃላፊነት ተሰምቶኝ እጽፋለሁ ብዬ አስባለሁ። ማለት ሁሉም ሰው በኃላፊነት መጻፍ መቻል አለበት። የወቅታዊ ስሜትን ከማስተናገድ ባለፈ የምጽፈው ነገር ጥቅም አለው፣ ጥቅም የለውም፣ ጉዳት አለው፣ ጉዳት የለውም። አንዳንድ ጊዜ information ኑ እንኳን ቢሆን ቢገኝ እንኳን information evaluate መደረግ መቻል ይኖርበታል። እንደ ሰው እንደ ማንም አይደለም፣ ማንም ስለሆነ አይደለም፣ እንደ ሰው ብቻ ሰው በመሆን ብቻ ያንን ነገር ምክንያቱም የታየ ሁሉ አይነገርም፣ የተሰማ ሁሉ አይባልም ይባላል አይደለም እንዴ? ስለዚህ ያንን evaluate ማድረግ እያንዳንዱ ግለሰብ ጉዳይ ነው የሚሆነውና ያንን አልፈቀደም። ምክንያቱም ሕፃናት እጃቸው ላይ አለ፣ ወጣቶች እጃቸው ላይ አለ፣ ጎልማሶች እጃቸው ላይ አለ። ስለዚህ actively የሚሳተፈው ደግሞ ወጣቱ ነው። ወጣቱ ደግሞ ከእድሜውም አንጻር ነው ነገሮችን የሚያያቸውና ስም ያላቸው የምናውቃቸውም ሰዎች እኮ ሲሳሳቱ ታያለህ። አገኘን የሚሉትን መረጃ ከለጠፉ በኋላ አይ ተሳስተናል ይላሉ እና እነሱም የሚያምኑት ግለሰብን ነው የሚሆነው። እና ይህን ነገር እንግዲህ ለልቡናቸውና ለማንነታቸው ለስብዕናቸው እየሰጠን ይህን የስብዕና ልዕልናና ማንነት ከፍ እያደረግን ካልሄድን በስተቀረ በጥልቀት የምንለውን ነገር ልናገኝ አንችልም።
መልካም።
ስለዚህ
ምናልባት የመጨረሻ ሀሳብ፣ በሁለቱም ጊዜ አልፈሃል። የብዕር ጓደኝነት ላይ ብዙ ጓደኞች ኖረ ሀሳቦችን ተለዋውጣል። አሁን ደግሞ የቴክኖሎጂ ጊዜ ላይ በቴክኖሎጂ ሀሳቦችን እየተቀያየርን ነው። ያገናኛቸዋል። እዛ ላይም ብዙ ጓደኛ አፍርተን ነበር። እዚህም በአካልም አናገኛቸውም ብዙ ጓደኞች አፍርተናል። እንዴት ነው እነዚህ በቴክኖሎጂ ላይ ጥልቀት ያላቸውን ሀሳብ መለዋወጥ የሚቻልበት መንገድ? አንድ ሀሳብ ላይ ሰፋ ያለ ትንታኔ፣ ማንበብ የታከለበት፣ መረጃ የታከለበት ሀሳቦችን መለዋወጥ የሚቻል፣ ቀደም ሲል እንዳወራነው ከ hi hi እንዴት ዋልክ፣ ውሎ እንዴት ነው ከሚለው ሀሳብ በዘለለ ሀሳቦችን የመቀያየሪያ መድረክ ልናደርጋቸው አንችልም ወይ?
እንችላለን። በጣም ነው የሚቻለው። ለዚህም ነው ሰዎች የሚያስፈልጉት። በሙያው ጥሩ ብስለት ያላቸው፣ የካበተ የንባብ እና የእውቀት ደረጃ ላይ የደረሱ፣ አርአያነታቸው ጎልቶ የሚታይ ሰዎች አሁንም እኮ ይደመጣሉ አሉ። ለምሳሌ መጥቀስ ይቻላል። አሁን ሙሐዘ ጥበብ ዲያቆን ዳንኤል ክብረት የጻፋቸው ጽሁፎች በበርካታ ቅጂዎች በበርካታ እንትኖች ይነበባሉ። ቢረዝሙ እንኳን ይነበባሉ። ልክ እንደ ዳንኤልም ሌሎች በርካታዎች አሉ፣ ስማቸውን ያልጠራኋቸው። አሁንም ያንን ማድረግ ይቻላል። የሚገባውም ያ ነው የሚመስለኝ፣ ወደዛ አስተሳሰብ መምጣት። ምክንያቱም ዊልቸርንም የሰራው የሰው ልጅ ነው፣ ጠመንጃንም የሰራው የሰው ልጅ ነው። አጠቃቀም ነው የሚለየው። ስለዚህ ይሄ ጥሩ ነው። መኝታችን ላይ መጥቶልናል፣ ወንበራችን ላይ መጥቶልናል ንባብ። ስለዚህ ይሄንን ለማድረግ አንደኛ እንደዚህ ይመለከተኛል፣ ዋጋ አለኝ የሚሉ ሰዎች በደንብ መስራት፣ የራሳቸውን page ከፍተው ሀሳባቸውን ከፋም ለማም ሀሳባቸውን ለዚች ሀገር ይጠቅማል የሚሉትን ነገር፣ ለትውልዱ ይጠቅማል የሚሉትን ነገር ማካፈል መቻል አለባቸው። ጥሩ ነገር እስከተገኘ ድረስ ሰው እዛ ጥሩ ነገር ጋር ይሄዳል። ስለዚህ መጀመሪያ እኛው ነን እንግዲህ ይህንን ማድረግ የሚገባን። የዚህ ትውልድ የተሻልኩ ሰው ነኝ፣ በዚህ ትውልድ ውስጥ ዋጋ አለኝና አገሬን ደግሞ በዚህ ዋጋ፣ ሕዝቤን በዚህ ዋጋ፣ ማንነቴን በዚህ ዋጋ አጉልቼ አልፋለሁ፣ አድምቄ አልፋለሁ የሚል ሰው ሲኖር ይሰራል፣ ጥሩ ስራ ይሰራል። ጥሩ ስራ ከተሰራ ይነበባል፣ ምንም ጥርጥር የለውም። እና ያንን ማድረግ ደግሞ እንደ ሀገርም እንደ ግለሰብም የሚጠቅም ይመስለኛል።
አዎ፣ እንግዲህ ዘመናዊ ቴክኖሎጂውን በተለይ መልካም ለሆኑ አዎንታዊ ለሆኑ ነገሮች መጠቀሙ በጣም መልካም ነገር ነው። በተለይ ደግሞ ጸሐፍትም ደግሞ ቢሆኑ በዚህ ታትሞ በሚወጣው ጽሁፋቸው ደግሞ አብዛኛውን ማህበረሰብ ክፍል ተደራሽ ማድረግ የሚቻሉ ወጥ ስራዎችን መስራት የሚችሉበት ትልቁ ስራ እሱ ስለሆነም እሱ ላይም በርትተው መስራት እንዳለባቸው ጤና ይስጥልኝ ኢትዮጵያችን ያምናል። ደራሲ አንዱዓለም አባተ ወይም ያጸደ ልጅ እዚህ ስቱዲያችን ድረስ ተገኝተህ በዚህ ጥልቀት ባለው ጉዳይ ላይ ያለን ሀሳብ ስለተለዋወጥ እጅግ እናመሰግናለን። መልካም ቀን ይሁንልህ።
አመሰግናለሁ። ጊዜ ይስጥልኝ።
አመሰግናለሁ።